ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 እንደምን ሰነበታችሁ አድማጮቻችን። ይህ ጤናችን የተሰኘው ሳምንታዊ ፕሮግራማችን ነው። እንደ ወትሮ ዛሬም ጤናና ጤና ነክ ርዕሰ ጉዳዮች ዙሪያ ላይ አብረን ቆይታ እናደርጋለን። አብረናችሁ ቆይታ የምናደርገው በቴክኒክ ቅንብሩ ንጉሱ ገብረ ኢየሱስ፣ በፕሮግራሙ ዝግጅት አለማየሁ ታረቀኝና አስፋው ደገፉ ነን። መልካም ቆይታ። ሀገራችን ኢትዮጵያ በቅርቡ በምዕራብ አፍሪካ ተከስቶ የነበረውን የኢቦላ በሽታ ለመከላከልና ለመቆጣጠር ላለፉት 6 ወራት በላይቤሪያና ሴራሊዮን ቆይታ ያደረጉ የሕክምና ባለሙያዎችን ወደ ቦታው ማሰማራቷ ይታወሳል። እነዚህ ባለሙያዎቻችን የተጣለባቸውን ሙያዊ ኃላፊነት በሚገባ ተወጥተው ወደ ሀገራቸው መመለሳቸውም ይታወሳል። በመሆኑም መንግስት ለእነዚህ የጤና ባለሙያዎች ያደረገውን አቀባበል የቃኘ ዝግጅት በዚሁ ፕሮግራማችን እናቀርባለን። ከዚህም በተጨማሪ በስኳር ህመምና መከላከል ዙሪያ የተጠናከረ ጤና ነክ መረጃ እናስደምጣችኋለን። ቀዳሚው ፕሮግራማችን የጤና ባለሙያዎቻችንን በብሔራዊ ቤተ መንግስት የተደረገላቸውን ደማቅ የሆነ አቀባበል ስነ ስርዓትን የሚቃኝ ይሆናል። ባልደረባችን አለማየሁ ታረቀኝ እንደሚከተለው ያቀርበዋል።
ሰኔ 6 2007 ዓ.ም ምሽት 1 ሰዓት ብሔራዊ ቤተ መንግስት ሞቅ ደመቅ ብሏል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የፌዴሬሽን ምክር ቤት ፕሬዝዳንት ክቡር አቶ ካሳ ተክለ ብርሃንና ሌሎች ከፍተኛ ባለስልጣናት ተገኝተዋል። ከሁሉም ክልሎች፣ ከሁለቱም ከተማ አስተዳደሮችና ከፌዴራል ተቋማት ጥሪ የተደረገላቸው ከ600 በላይ እንግዶች በስፍራው ታድመዋል። ምክንያቱ ደግሞ የኢቦላን በሽታ ስርጭት ለመከላከል በሴራሊዮንና በላይቤሪያ ዘምተው የነበሩ 171 ፋኖ የጤና ባለሙያዎችንና በሀገር ውስጥ የመከላከል ስራ ሲያከናውኑ የነበሩ ጀግኖችን በጋራ ለማመስገንና እውቅና ለመስጠት ያለመ ነበር። ባለፉት ጊዜያት የኢቦላ ወረርሽኝ በጊኒ፣ በላይቤሪያ፣ በሴራሊዮን፣ በአሜሪካና በአውሮፓ አገሮች መዛመቱ የሚታወስ ነው። ይህ በምዕራብ አፍሪካ ሀገራት የተከሰተው ኢቦላ በከፍተኛ ፍጥነት በመዛመት ከፍተኛ ጉዳት ሊያስከትል እንደሚችል መገመቱ ሀገራችን ኢትዮጵያም በወረርሽኙ የመጋለጥ ሰፊ እድሎች የነበራት ከመሆኑ አንጻር አፋጣኝና የተቀናጀ እርምጃዎች በማለዳ መውሰድ ጀምራለች። ሀገር ውስጥ ከሚሰራው የመከላከል ስራ ጎን ለጎን 184 የጤና ባለሙያዎችን በበሽታው ወደ ተጠቁ ሀገራት በመላክ ችግሩን ከምንጩ ለማድረግ ጥራለች። እነዚህ ጀግኖች የጤና ባለሙያዎች ታዲያ የመከላከል ስራ ቁልፍ አካል በመሆን ነበር ወደ ኢቦላ ተጠቂ ሀገራት የዘመቱት። የበሽታው ስርጭትና የጉዳቱ መጠን ከየሀገራቱ የጤና ባለሙያዎች አቅም በላይ በሆነበት በዚያ ሁኔታ በፍጹም ቆራጥነት የተጋደሉት እነዚህ ጀግኖች ናቸው በብሔራዊ ቤተ መንግስት አቀባበል የተደረገላቸው። በእርግጥ ኢትዮጵያ በዚህ ዕለት ጀግኖቿን ተቀብላ አመስግናለች። በዚህ ደማቅ ስነ ስርዓት ላይ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመን ጨምሮ ሌሎች ከፍተኛ ባለስልጣናት፣ የላይቤሪያና የሴራሊዮን ዘማቾች፣ የጤና ባለሙያዎች የጣለባቸውን ህዝባዊና ሀገራዊ ኃላፊነት ተወጥተው በሰላም ወደ ሀገራቸው በመመለሳቸው የተሰማቸውን ኩራት በኢፌዴሪ መንግስት ስም ገልጸዋል።
ከሁሉ አስቀድሜ የተጣለባችሁን ሀገራዊና አገራዊ አደራ በተለመደው ኢትዮጵያዊ የቆራጥነት መንፈስ በብቃት በማጠናቀቅ በሰላም ወደ ሀገራችሁ ለተመለሳችሁ ጀግኖች የጤና ባለሙያዎቻችን በእናንተ የተሰማኝን ሀገራዊ ኩራትና ልባዊ ደስታ በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት እና በራሴ ስም እንኳን ወደ ሀገራችሁ በሰላም ተመለሳችሁ ለማለት እወዳለሁ።
ኢትዮጵያ ለዓለም ሰላምና ደህንነት ባላት ጽኑ እምነት ጀግኖቿን ችግር ወዳለባቸው ሀገራት በመላክ ዓለም አቀፍ አጋርነቷን አሳይታለች ያሉት ክቡር የኢፌዴሪ ፕሬዝዳንት ናቸው። በቅርቡ በምዕራብ አፍሪካ ሀገራት የተቀሰቀሰውን የኢቦላ ወረርሽኝ ለመከላከል በአፍሪካ ህብረት የቀረበውን ዓለም አቀፍ ጥሪ በመቀበል 184 በጎ ፈቃደኞችን በመመልመልና በማሰልጠን ወደ ሀገሪቱ የላከችበት አኩሪ ተግባር ለኢትዮጵያ ሕዝብና መንግስት ታላቅ ኩራት እንደሆነ ተናግረዋል።
በቅርቡ በምዕራብ አፍሪካ ሀገራት እጅግ አሳሳቢ በሆነ መልኩ የተከሰተውንና በተለይም ደግሞ በሴራሊዮን፣ በላይቤሪያና በጊኒ ለብዙዎች ሕይወት ማለፍ ምክንያት የሆነውን የኢቦላ ወረርሽኝ ለመቆጣጠርና ወደ ሌሎች ሀገሮች እንዳይዛመት ለመከላከል በተደረገው ጥሪ መሰረት መንግስታችን የጤና ባለሙያዎችን በመላክና የገንዘብ ድጋፍን በመስጠት ፈጣን ምላሽ መስጠቱ ይታወቃል። ኢትዮጵያውያን ለዓለም አቀፋዊ ተልዕኮ ምላሽ ሲሰጡ ይህ የመጀመሪያው ባይሆንም፣ በጤናው ዘርፍ ለዚህ መሰሉ ተግባር መንግስት ለጤና ባለሙያዎች ባቀረበው በፈቃደኝነት ላይ የተመሰረተ ጥሪ መሰረት በራሳችሁ ተነሳሽነት ተመዝግባችሁ በኢቦላ በሽታ ይበልጥ ተጠቂ ወደ ነበሩት ላይቤሪያ 86፣ ሴራሊዮን 98፣ በድምሩ 184 ባለሙያዎች ተልካችሁ ተልዕኳችሁን በብቃት ፈጽማችሁ ዛሬ እዚህ የተገኛችሁ የጤና ባለሙያዎች አገርን የሚያኮራ ስራ በመስራታችሁ በጣም ኮርተንባችኋል።
የጤና ዘማች ቡድኑ በሁለቱ ሀገራት በነበረው የ6 ወራት ቆይታ ኢቦላን ከመከላከል ስራ ጎን ለጎን በኢትዮጵያ የተዘረጋውን የጤና ስርዓት ለየሀገራቱ ሲያካፍል ቆይቷል ያሉት የዘማቾቹ ተወካይ ሌተናል ኮሎኔል ፍስሐ፣ የተለያዩ ሰብአዊ ተግባራትን በመፈጸም ጭምር የሀገርን ገጽታ ለመገንባት ጥረት እንዳደረጉ ተናግረዋል።
የኢትዮጵያ እሴት የሆነውን የመረዳዳት ባህላችን በዘመትንባቸው አገሮችም ተግባራዊ አድርገናል። በዚህ መሰረት የኢትዮጵያ team በላይቤሪያ በነበረበት ጊዜ ከ200 ሺህ የኢትዮጵያ ብር ለአባይ ግድብ ቦንድ ገዝተዋል። በሴራሊዮን የኢትዮጵያ team ከ100 ሺህ በላይ አዋጥቶ ለወላጅ አልባ ህጻናት ድጋፍ አድርገዋል። በሀገሪቱ መንግስታትና በዓለም አቀፍ ድርጅቶች ምስጋናና እውቅና አግኝቶ መመለስ መቻሉ ሊጠቀሱ ከሚችሉ በርካታ ስኬቶቹ ጥቂቶች ናቸው።
And they are all Ethiopians. The arrival increases the number of AU presence in Liberia to 196 following the arrival of
በምዕራብ አፍሪካ ሀገራት ኢቦላ ከተከሰተ ጊዜ ጀምሮ የኢትዮጵያ መንግስት ችግሩ በሀገር ውስጥ እንዳይከሰት ለመከላከል፣ ከተከሰተም ለመቆጣጠር የሚያስችሉ የቤት ስራዎች ገና በማለዳው ሲያከናውን እንደነበር የገለጹት ኃላፊዎቹ፣ በሀገር ውስጥ ወገባቸውን ታጥቀው በድንበር አካባቢ፣ በየብስና በአየር መንገድ፣ በሀገር መግቢያና መውጫ በሮችና በሕክምና ቦታዎች እያገለገሉ የነበሩ ባለሙያዎችን አመስግነዋል። እነሱም የማይዘነጉ ጀግኖች መሆናቸውን በመግለጽ።
በተለይም ደግሞ በአገር ደረጃ መንግስት ከህዝቡ ጋር በመሆን የኢቦላ ቫይረስ ወደ አገር ውስጥ እንዳይገባ በሁሉም የመውጫና መግቢያ በሮች፣ የበረራ መስመሮች ባለሙያዎችን በማሰማራትና በቅርበት በመከታተል ከሚያከናውነው ተግባር ጎን ለጎን እናንተ ጀግኖች የጤና ባለሙያዎቻችን በላይቤሪያና በሴራሊዮን ተገኝታችሁ ጭንቀት ውስጥ የገቡትን የሁለቱን ሀገራት ህዝቦች ፋታ እንዲያገኙ ማድረጋችሁ ብቻ ሳይሆን ለመላው ዓለም ህዝቦች እፎይታን የለገሳችሁ በመሆናችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
ዘማቾቹ ወደ ሀገራቸው ከተመለሱ በኋላ ለ21 ቀናት በማግለያ ስፍራ በማቆየት የጤንነታቸው ሁኔታ ክትትል ሲደረግበት ቆይቷል። ይህም መንግስት ለዘማቾቹም ሆነ ለማህበረሰቡ ጤንነት ቅድሚያ የሚሰጥ መሆኑን የሚያሳይ ነው። የኢትዮጵያ ሕዝብና መንግስት ላለፉት 21 ቀናት ዘማቾቹ በማግለያ ስፍራ በነበራቸው ቆይታ በዘመቻ ወቅት በተለያዩ መንገዶች ይደረግላቸው የነበረውን ክትትልና ድጋፍ እንዲሁም ከቦሌ ዓለም አቀፍ አየር ማረፊያ ጀምሮ እስከ ቤተ መንግስት ድረስ የዘለቀው የጀግና አቀባበል እንዳኮራቸው ዘማቾቹ ተናግረዋል።
የኔ ልጅ ስወልድ ይህንን እንደ አንድ ታላቅ ታሪክ የምነግረው ይሆናል የሚል እምነት አለኝ። ትልቅ እውቅናም አግኝተናል። የግለሰብም የቡድንም እውቅናዎች ተሰጥተውናል። በጣም ጥሩ የሆነ ቆይታ ነበረን። ለላይቤሪያ ላይ declare እንድትደረግ የኢትዮጵያውያን ሚና የአንበሳውን ድርሻ ይወስዳል ብል እኔ ማጋነን አይሆንብኝም።
እዚህ ያለው አቀባበል በጣም ነው ደስ ያለን። መጀመሪያ ስንገባ ኤርፖርት ላይ የተደረገልን አቀባበል በጣም ደስ ይላል። እዚህ ከመጣንም እንዳይሰለቸን፣ እንዳንጎዳ፣ እንዳይከፋን የተደረገውን መስተንግዶ በሙሉ ከምግብ ብትል መዝናኛ የተደረገውን ስፖርታዊ እንቅስቃሴዎች እንድናደርግ የተዘጋጀልን የሙዚቃ everything እዛ የነበረን የስነልቦና ይሁን የስራ ጫና ሊቀርፍ በሚችል መልኩ ተዘጋጅቷልና እናመሰግናለን።
በቀጣይ ዘማቾቹ በሄዱባቸው ሀገራት ያገኟቸውን ልምዶች በመቀመር ሰነድ በማዘጋጀትና አደረጃጀት በመፍጠር ኢትዮጵያ በሰላም ማስከበር በኩል በምትታወቅበት ልክ በጤናው ዘርፍም እንድትታወቅ የሚሰራ መሆኑን የጤና ጥበቃ ሚኒስትር ዴኤታ ዶክተር አሚና አማን በሥነ ሥርዓቱ ላይ ተናግረዋል።
ለወደፊቱ በሀገርና በውስጥ በሌሎችም ሀገራት ድንገተኛ የሆነ የጤና ችግር ቢከሰት በቀላሉ ለመቆጣጠር እንዲቻል በሀገሪቱ የተገኘውን ፈጣን ምላሽ ልምድ ቀምረን፣ እንዲሁም ኢቦላ ወደ ሀገር ውስጥ እንዳይገባ የተሰራውን ጠንካራ የመከላከል ስራና የነበሩበትን ክፍተቶች በመፈተሽ በአደረጃጀት ስርዓት አስደግፈን የተሻለ ስራ መስራት ይጠበቅብናል።
ለዓለም አቀፋዊ ተልዕኮ ሲሰለፉ ይህ የመጀመሪያቸው ባይሆንም በጤናው ዘርፍ በዚህ መሰል ተግባር ጥሪ ሲደረግና ያሸበረቀ ድል ሲመዘገብ ይህ ዘመቻ ፋና ወጊ ሆኖ ይገኛል። በመሆኑም ዘማቾቹ በእርግጥ ይህ ክብር ይገባቸዋል፣ ሀገርና ሕዝብን አኩርተዋልና። በዚሁም መሰረት በሴራሊዮንና በላይቤሪያ የኢቦላ ስርጭትን ለመግታት ባለፉት 6 ወራት ዘምተው የነበሩ 171 የጤና ባለሙያዎችን ጨምሮ በብሔራዊ የኢቦላ አስተባባሪ ኮሚቴና በሌሎች መዋቅሮች ስር በመሆን በሀገር ውስጥ የጥንቃቄ የመከላከል ስራ ሲያከናውኑ የነበሩ ባለሙያዎች የሰርተፊኬት እውቅና ከኢፌዴሪ ፕሬዝዳንት እና ከምክትል ጠቅላይ ሚኒስትር እጅ በክብር ተቀብለዋል። በእርግጥ ይህ አጋጣሚ ኢትዮጵያ ከራሱ አልፋ ለአህጉራዊም ሆነ ለዓለም አቀፍ ጥሪዎች ምላሽ ለመስጠት የሚያስችል አቅም ያላት መሆኑን ያስመሰከረ ከመሆኑም በላይ ለወገን ደራሽነቷን ዳግም ያረጋገጠ ነው። እንደ ቀድሞ ዘመናት ሁሉ ኢትዮጵያ ዛሬም ቢሆን አፍሪካውያን ወንድሞቻችን ለሰላምና ለብልጽግና የሚያደርጉትን ጥረት ለመደገፍ ቀዳሚ አጋር ነች። በጤናው ዘርፍ ያደረገችውም ይህ አስተዋጽኦ ለብዙ አፍሪካውያን በመልካም አርአያነቱ የሚወሳ ሆኖ የሚኖር ይሆናል።
አድማጮቻችን፣ የተከታተላችሁት በብሔራዊ ቤተ መንግስት ለጤና ባለሙያዎቻችን የተደረገውን አቀባበል በተመለከተ ባልደረባችን አለማየሁ ታረቀኝ ያቀናበረውን ፕሮግራም ነበር። ወደ ሁለተኛው ዝግጅታችን ስናልፍ ስለ ስኳር ህመም መንስኤዎች፣ ምልክቶቹና መከላከያዎቹን የተመለከተ ጤና ነክ መረጃዎችን ደግሞ እንደሚከተለው እናቀርብላችኋለን። የስኳር ህመም በአሁኑ ጊዜ በመላው ዓለም ላይ እየተስፋፋ ያለ ህመም ሲሆን በፍጥነት እያሻቀበ የሚታየው ደግሞ በለሙት ሀገሮችና እንደ ሀገራችን ባሉ በመልማት ላይ በሚገኙ ሀገራት ነው። የዓለም የስኳር ህመም ፌዴሬሽን እንደሚያስቀምጠው በአሁኑ ጊዜ በዓለም ላይ 246 ሚሊዮን ሰዎች ከስኳር ህመም ጋር የሚኖሩ ሲሆን የመከላከልና የመቆጣጠር እርምጃዎች ጥብቅ ሆነው ካልቀጠሉ ይህ አሃዝ በ2025 እንደ አውሮፓውያን አቆጣጠር መሆኑ ነው ወደ 380 ሚሊዮን ያህል ያሻቅባል ተብሎ ተተንብየዋል። በኢትዮጵያ የስኳር ህመም ከዛሬ 30 ዓመታት በፊት አልፎ አልፎ ብቻ ሲታይ የነበረ ቢሆንም ከቅርብ ዓመታት ወዲህ ግን እየተስፋፋ ለመሆኑ ወደ ጤና ድርጅቶች ለሕክምና የሚመጡትን ሰዎች ቁጥር ብዛት በማየት ብቻ ለመረዳት ይቻላል። የስኳር ህመም የሚከሰተው ሰውነታችን ለኑሮም ሆነ ለእድገት የሚያስፈልገውን ስኳር በትክክል ለመጠቀም ሳይችል ሲቀር ነው። አንድ ሰው የስኳር ህመም አለው የምንለው በደሙ ውስጥ ያለው የስኳር መጠን ከሚገባው በላይ ከፍ ብሎ ሲገኝ ነው። በደም ውስጥ የሚገኘው የስኳር መጠን ከመጠን በላይ ከፍ ብሎ የሚገኘው ደግሞ ቆሽት የተባለው የሰውነት ክፍል ኢንሱሊን የተሰኘውን ንጥረ ቅመም በበቂ ሁኔታ ወይም ደግሞ ጭራሹኑ ማመንጨት ሲያቅተው ነው። የስኳር ህመም በሽንት በይበልጥ ደግሞ በደም ምርመራ ሊታወቅ ይችላል። የስኳር ህመም አንዴ ከያዘ በባህላዊም ሆነ በሳይንሳዊ የሕክምና ዘዴ የማይድን የዕድሜ ልክ ህመም ቢሆንም ክትትልና ቁጥጥር ከተደረገበት ግን እንደ ማንኛውም ሰው ጤናማ ኑሮን ሊያስኖር የሚችል ነው። በተቃራኒው ደግሞ በተገቢው መንገድ ክትትልና ቁጥጥር ካልተደረገበት ግን የተለያዩ ጠንቆችን ያስከትላል። ነገር ግን በተገቢ ሁኔታ ቁጥጥር ከተደረገ እነዚህ ጠንቆች እንዳይከሰቱ ወይም ደግሞ ተከስተውም ከሆነ መገደብ እንደሚቻል በቅርብ ጊዜ የተደረጉ ጥናቶች አመላክተዋል። የስኳር ህመም መንስኤ ምን እንደሆነ በውል አይታወቅም። ቀደም ሲል ለማብራራት እንደተሞከረው የስኳር ህመም የሚከሰተው ቆሽት ኢንሱሊንን በሚገባ ሳያመነጭ ሲቀር ነው። ምንም እንኳን በስኳር ህመም ላይ ከረጅም ጊዜ ጀምሮ ጥናቶች እየተደረጉ ቢሆንም ቆሽት ኢንሱሊንን የማምረት ተግባሩን ለምን በሚገባ እንደማያካሂድ እስካሁን ድረስ ሊደረስበት አልቻለም። የስኳር ህመም በእርግማን፣ በልክፍት ወይም ብዙ ጣፋጭ በመብላት የሚመጣ አይደለም። ለስኳር ህመም መከሰት ሊያጋልጥ የሚችሉ ሁኔታዎች በቅርብ የቤተሰብ አባል የህመሙ መኖር፣ ሁልጊዜ ግን በዘር ሐረግ የሚተላለፍ አይደለም፣ ጭንቀትና ውጥረት የተሞላበት ኑሮ፣ ጤናማ ያልሆነ አመጋገብን መከተል፣ የአካል ብቃት እንቅስቃሴን አለማድረግና የሰውነት ክብደት መጨመርና ከልክ በላይ መወፈር ይጠቀሳሉ። የስኳር ህመም እድሜ፣ ጾታ፣ የኑሮ ደረጃ ሳይል በሁሉም ሰው ላይ ሊከሰት የሚችል ህመም ነው።
የስኳር ህመም በማንኛውም ሰው ላይ ሊከሰት ይችላል። ይሁንና እድሜያቸው ከ40 ዓመት በላይ የሆኑ፣ የሰውነት ክብደታቸው ከፍተኛ የሆኑ፣ የአካል ብቃት እንቅስቃሴ የማያደርጉና በቤተሰባቸው ውስጥ የስኳር ህመም ያለባቸው፣ የደም ግፊት ያለባቸው፣ በደም ውስጥ የቅባት መጠን ኮሌስትሮል ከፍ ያለባቸው ሰዎች፣ ከዚህ ቀደም በእርግዝና ጊዜ የስኳር ህመም የታየባቸውና ከዚህ ቀደም ክብደታቸው ከ4 ኪሎ ግራም በላይ የሆኑ ህጻናትን የወለዱ ሴቶች ይበልጥ ለስኳር ህመም የተጋለጡ ናቸው። ከነዚህ ሁኔታዎች መካከል አንዱ እንኳን የታየባቸው ሰዎች ቢያንስ በዓመት አንድ ጊዜ የስኳራቸውን ሁኔታ ለማየት የደም ምርመራ ማድረግ ይኖርባቸዋል። በደም ውስጥ ያለው የስኳር መጠን ሲጨምር ግልጽና የማያሻሙ ምልክቶች ያሉት ሲሆን እነዚህ ምልክቶች ሲታዩ ፈጥኖ ወደ ሕክምና ባለሙያ በመሄድ መመርመር ያስፈልጋል። እነዚህም ከፍተኛ የውሃ ጥም፣ ቶሎ ቶሎና ብዙ መሽናት፣ ከፍተኛ የረሃብ ስሜት፣ ድካም፣ ኃይል ማጣት፣ ምክንያቱ ያልታወቀ የክብደት መቀነስ ናቸው። ሌሎች ምልክቶች ደግሞ የማየት ችሎታ ለውጥ፣ ብዥ ብዥ ማለት፣ የእግርና የእጅ መደንዘዝ፣ የግብረ ስጋ ግንኙነት ለማድረግ አለመቻል፣ ሰውነት ሲቆረጥ፣ ሲቆስል፣ ሲያብጥና ሲያሳክክ ቶሎ ያለመዳን፣ በሴቶች ላይ ደግሞ ማህፀን አካባቢ ማሳከክና ነጭ ፈሳሽ መውጣት ናቸው። ይሁን እንጂ በአንዳንድ የስኳር ህመምተኞች ላይ ምንም አይነት የህመም ምልክቶች ላይታዩባቸው ይችላሉ። የስኳር ህመምን በመቆጣጠር ረገድ የእርሶ ሚና በጣም ከፍተኛ ነው። ክትትል በሚያደርግልዎ ዶክተርና ሌሎች የጤና ባለሙያዎች እርዳታ በመታገዝ ራስን እንዴት መንከባከብ እንዳለቦትና በሕይወት ባሉበት ዘመን በሙሉ የስኳር ህመምን ዕለት ተዕለት መቆጣጠር የሚችሉት እንዴት እንደሆነ መማር ያስፈልጋል። ከእነዚህም መካከል አንዱ የሆነው ጤናማ አመጋገብን መከተል ነው። በመሆኑም በደም ውስጥ ያለው ስኳር የመዛባት ሁኔታ ሳያሳይ ተመሳሳይ ሁኔታ ላይ ይገኝ ዘንድ 3 ጊዜ በተወሰነ ሰዓት ሊመገቡ ይገባል። ስኳር ያለባቸውን ምግቦች በጣም ይቀንሱ ወይም ጭራሹኑ አይመገቡ። ቅባታቸው አነስተኛ የሆነ ምግቦችን ይምረጡ። ስብና ቅባት የበዛባቸውን ምግቦችንም ያስወግዱ። ምግብን በሚያበስሉበት ጊዜ በጣም ትንሽ ቅባት፣ ዘይትም ሆነ ቅቤ ይጠቀሙ። የረጉ የአትክልት ዘይት አይነቶችን በፍጹም አይጠቀሙ። በምትኩ ፈሳሽ የሆኑ የዘይት አይነቶችን ብቻ ይጠቀሙ። አሰር የበዛባቸውን ምግብም ማለትም ያልተፈተጉ እህሎችና ጥራጥሬዎችን በብዛት ይመገቡ። የተፈተጉ እህሎችና ጥራጥሬዎች ቶሎ ወደ ስኳርነት ይቀየራሉና። በየቀኑ ከተቻለ ፍራፍሬና አትክልት ወይም ቅጠላቅጠል ለመመገብ ይሞክሩ። ሰውነቶ ከሚፈልገው በላይ አይመገቡ። ምን መመገብ እንዳለቦት ማወቅ አስፈላጊ የሆነውን ያህል የሚመገቡት ምግብ መጠንም ለስኳር ቁጥጥር ወሳኝነት እንዳለው ይወቁ። በጣም እጅግ በጣም ትንሽ ጨው ይጠቀሙ። የአልኮል መጠጥ አጠቃቀሙ በጣም ውስን ይሁን። ክብደት ላለመጨመርም ይጠንቀቁ። ይህንን ከተቆጣጠሩ ክብደት በቆሽት ወይም ፓንክሪያስ ላይ የሚያደርሰውን ጫና ለመቀነስ ይችላሉ። አካላዊ እንቅስቃሴ የሚያደርጉ። አካላዊ እንቅስቃሴ የሰውነት ሕዋሳት ኢንሱሊንን በሚፈልጉበት ሁኔታ በመቀነስ በደም ውስጥ ያለውን ግሉኮስ መጠን የተስተካከለ ለማድረግ የሚያስፈልገውን የኢንሱሊን መጠን እየቀነሰ እንዲሄድ ያደርገዋል። የሰውነት እንቅስቃሴ ሲባል ሁሉንም አይነት የአካል እንቅስቃሴዎችን ያካትታል። ለምሳሌ የእግር ጉዞ፣ የቤት ውስጥ ስራዎች፣ አትክልት መኮትኮትና ሌሎች ስፖርታዊ እንቅስቃሴዎችንም ያድርጉ። መድኃኒቱን በተገቢ ሁኔታ ይውሰዱ። መድኃኒቱን በመውሰድ በደም ውስጥ ያለውን የስኳር መጠን መቀነስ ይችላሉ። ተማሪዎች ለመምህራን፣ ሰራተኞች ለቅርብ የስራ ባልደረቦቻቸው የስኳር ህመም እንዳለባቸው ቢያሳውቁ ችግር ሲያጋጥማቸው እርዳታ እንዲያገኙ ያስችላቸዋል። ማንኛውም የስኳር ህመምተኛ የስኳር ህመም እንዳለውና የሚወስደውን የመድኃኒት አይነት መጠን የሚገልጽ መታወቂያ ቢይዝ ወይም ብትይዝ በአጋጣሚ ህሊናውን ወይም ህሊናዋን ብትስት እንኳን የሕክምና እርዳታ በአፋጣኝ እንዲያገኙ ይረዳቸዋል። እንክብልም ሆነ ኢንሱሊን የሚወስድ ህመምተኛ ሁልጊዜም ቢሆን ስኳር ወይም ከረሜላ መያዝ ይኖርበታል። የስኳር ማነስ ማስጠንቀቂያ ምልክቶች ሲሰሙ በቶሎ ራስን ለመርዳት ይህ ይጠቅማልና። አንድ የስኳር ህመምተኛ በተደጋጋሚ የስኳር ማነስ ምልክቶች ከተሰማ ወይም ከተሰማት የሚወስደውን የመድኃኒት መጠን ማስተካከል ሊያስፈልግ ስለሚችል የሕክምና ክትትል የሚያደርግለትን ባለሙያ ማማከር ይጠበቅባቸዋል። አድማጮቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር።
ለፕሮግራማችን መሻሻል የሚያግዙ ያላችሁን ማንኛውም አስተያየትና መረጃ፣ ጥቆማና ሀሳብ በስልክ ቁጥራችን 0115 51 80 31 ወይም በፖስታ ሳጥን ቁጥራችን 1234 አዲስ አበባ ለጤና ጥበቃ ሚኒስቴር ጤናችን ሬዲዮ ፕሮግራም ዝግጅት ክፍል ልታደርሱን ትችላላችሁ። ፕሮግራሙን በቴክኒክ ካቀናበረልን ንጉሱ ገብረ ኢየሱስ ጋር በመሆን የፕሮግራሙ አዘጋጅና አቅራቢዎች አለማየሁ ታረቀኝና አስፋው ደገፉ በጋራ በመሆን እንሰናበታለን። ለነበረን የአብሮነት ቆይታ ምስጋናችንን እያቀረብን ሳምንቱ የጤና ይሆንላችሁ እንላለን።
ጤናችን።
ጤናችን።
ጤናችን።